ስጦታ በህይወቴ ላለመቀበል ለመመለስ በጣም ያንገራገርኩበትና የተጨቃጨቅኩበት ትልቁ ስጦታ ያመጣልኝ ደግሞ ወንድሜም ጓደኛዬም የሰፈሬም ልጅ በጣም የምወደው አብሮ አደጌ ነው። እሱም ደግሞ ተልኮ ነው ይዞ የመጣው። የኔና የእሱን ቅርበት ወንድምነት የሚያውቅ ሰው፣ የሁለታችንም የጋራ የሆነ ሰው ይህን ነገር ገዝቶ በሀዲያ እንደዛ አሳምሮ ለሰይድ አድርስልኝ ተብሎ ይላካል። እኔ ጋር ደግሞ አምጥቶ ይሄ ላንተ ነው ብሎ ሲሰጠኝ ከመደንገጤ የተነሳ ተቆጣሁኝ። እንዲህ አይነት ቀልድ እንዳትቀልድ በሚል። ምክንያቱም እንደምታዩት ስልኩ በጣም ውድ ስልክ ነው። iPhone 15 Pro Max ነው። እኔ ደግሞ እንዲህ አይነት ውድ ስጦታ ይገባኛል ብዬ አስቤውም አልሜውም አላውቅም እና በጭራሽ አይሆንም አልኩኝ። ከላከልኝም አካል ጋር እንዲመለስ ብጨቃጨቅም የሚሆን አይደለም እና መቀበል እንዳለብኝ እና መውሰድ እንዳለብኝ፣ ሀዲያ መመለስ ነውርም እንደሆነ ስነገር ያው የግዴታ መውሰድ ስላለብኝ ተቀበልኩኝ። ግን በጣም ከባድ ነው። በጣም ትልቅ ስጦታ ነው። በህይወቴ ከመጡልኝ ትልቁ ስጦታ ነው። ብዙ ጊዜ እኔ ሰዓት፣ ሽቶ፣ የተለያዩ ነገሮች ከማላቃቸው አካል ሳይቀር ሹፌሮች አምጥተው ለአንተ ነው ብለው ጥለው ይሄዳሉ። ማነው አይናገሩም። ሰዓቶች፣ ሽቶች ቤቴ ሞልቷል። ከማላውቀው አካል ሁሉ የተላከልኝ። ግን ያው ቪዲዮ አልሰራም። ምክንያቱም ቪዲዮ መስራት ሌላ ሰዎች እንዲያመጡ promote ማድረግ ነው ብዬ ነው የማስበው በራሴ። ያን ደግሞ እኔ አልፈልገውም። እኔ መሰጠት የሚገባኝ ሰው አይደለሁም። ብችል መስጠት የምችል ሰው ነኝ። እኔ ለራሴ ገንዘባችሁን ያዙ፣ ሳንቲማችሁን ቆጥቡ፣ ብር ያዙ፣ ሳንቲም አታጥፉ፣ አላግባብ አታውጡ እያልኩ ስመክር የምውል ሰው ከሌሎች ደግሞ የተለያዩ አይነት እንትኖች እንዲሰጡኝ መገፋፋት የለብኝም። ወይንም ብቻ ለመቀበል ዝግጁ አይደለሁም ከማንም ይሁን ከማንም። አላኩል ያህል ይህ ስጦታ መጥቶልኛል። እስኪ እኒ ከእናንተ ጋር ደግሞ የዩቱብ ቤተሰቦቼ ጋር እንግዲህ ያው በአይፎን ፉን ፉን ልባችሁ ነው። እኔም የሚገርመው ነገር አጠቃቀሙን እንኳን አላውቀውም። ብስሚላ በቃ ልላጠው ይከፈት። ወይ ጉድ! እኔ ራሴ ጨክኜ የማልገዛውን ነገር እኮ ነው። የሚገርመው በዚህ ልክ ሰው ጋር ቦታ አለ ብዬ እኔ አስቤውም አልሜውም አላውቅም። ያው ብዙ ልጆች በመንገድ ላይ ሲያገኙኝ አድናቆታቸውን በእርግጥ ይገልጹልኛል። በአንተ ምክር ብዙ ተለውጠናል፣ በአንተ ምክር ገንዘብ ያዥ ሆነናል እና ምክርህን ቀጥል የሚል ብዙ አስተያየት ይሰጡኛል። አንዳንድም ደግሞ ትንሽ የማልመቻቸው አሉ። ግልጽ ነው። እኔ ብር አይደለም ሁሉም ሰው የሚወደኝ፣ ገንዘብ ነው ማንኛውም ሰው የሚወደው። እሺ እንክፈተው። ብስሚላህ ማሻአላህ ተባረከላህ። እንግዲህ ይህን ይመስላል። ያው እኔም ከዚህ በኋላ የጋላክሲ ባለቤቶች ቻው ቻው ላችሁና በአይፎን መቀረጽ እጀምራለሁ ማለት ነው። ወየው ሰይድ በቃ ሳሕበል አይፎን ሆንኩ። ወይ ጉድ! አላኩል ያህል እንግዲህ ላመጣልኝ ሰው፣ ሀዲያውን ለሰጠኝ ሰው በምንም ቃላት ባመሰግነው አይገልጸውም። በእርግጥ ከኔ እንትን በላይ ነው ይሄ። ውለታ ከፋይ ያድርገኝ እንዳልል መቼም ይሄን አይነት ይሄን የሚያወጣ ዋጋ አውጥቼ ውለታ አልከፍልም፣ ታውቃላችሁ። አላ ኩል ያህል አላህ ይስጥልኝ፣ አላህ ያክብርልኝ። ሌላ ምን ይባላል? በወጣ ይተካ። ሰው ያመጣውን ነገር መመለስ የማይቻል ከሆነ እንግዲህ ምንም አላደርግም ብዬ ያው ተቀብያለሁ። መቀበል ቢከብደኝም እውነት ለመናገር በጣም ይከብዳል። ከሰዎች ምንም ነገር መቀበል በጥቅሉ ይከብዳል። በጣም ከባድ ነው። እና ሽኩረን ብያለሁ። እንደዚህ ባማረ መልኩ ወግ ማዕረግ ስለደረሰኝ በህይወት እያለሁ። መቼም እኛ ብዙ ጊዜ ሰው ሲያልፍ ወይ ሲሞት ነው አይደል በጣም እንትን የምንለው። በህይወት እያለሁ ይህን ግርማ ሞገስ ስላየሁ በጣም ደስ ብሎኛል። በተረፈ አሁንም ዛሬም ነገም ደጋግሜ የምለው ነገር ቢኖር እባካችሁ በተለይ ሚዲያ ላይ ላለን ሰዎች ምንም የሚገባን አይደለም። ወላሂ ምንም አይገባንም። በጣም ብዙ የሚገባቸው ሰዎች አሉ። ግን ሰው ደግሞ ምርጫው አድርጎ ወዶ ሲጋብዛችሁ መከልከል አትችሉም። በጥቅሉ ሳንቲማችሁን ያዙ፣ ቆጥቡ። በቻላችሁት አቅም ሀገራችሁ ላይ invest ለማድረግ ሞክሩ። እኔ በብር አውጥቼ አሁን ይህን ስልክ አልገዛም፣ እውነት ለመናገር አልገዛውም። ምን ያደርግልኛል? አለኝ ስልካ። እኔ ቪዲዮ የምሰራበት Samsung S23 Ultra ነው። እዚህ ጋር Honor 7 አለኝ። በጣም ምርጥ smart የሆነች ስልክ። ይሄ ደግሞ ተጨማሪ ሲመጣ እንግዲህ ያው የሰው ሀዲያ ነው፣ ማስታወሻም ነው። ተቀብያለሁ። አይፎን ግን ያው አጠቃቀሙን አይፎን የምትጠቀሙ ሰዎች ከወዲሁ እንድታስተምሩኝ ይችን እውቀት እንኳን ለግሱኝ እስኪ። እውቀቱ የለኝም ወላሂ አላውቅበትም አይፎን መጠቀም። እሱን ቁጭ ብዬ እኔም ስጎራጉር አልውልም። አላኩል ያህል ፈጣሪ ያክብርልኝ። ሀገራችንን አላህ ሰላም ያደርግልን። አክባሪን ሁሉ ያክብርልኝ። ወዳጄን ሁሉ አላህ ይውደድልኝ። ሰላም ሁኑ። መልካም ቀን ይሁንላችሁ። ሰላሙን አላህ ያምጣልን። እዚህ ጋር ወረቀት አለች። ይህችን ደብዳቤ ሳላነብ፣ ወንድሜ እንዴት ነህ? በርታልኝ የኔ ጀግና ኢትዮጵያዊ፣ በጣም ኮርቼብሃለሁ። እድሜና ጤና እመኝልሃለሁ። አላህ ይጠብቅህ። በርታ፣ ጀግና ነህ። ያንተው አድናቂ ነኝ። ደብዳቤው ላይ ይህች ናት የምትለው። ያው ሀቢብቲ ሀቢቢ ተብሎ አይደለም የመጣው ማለት ነው ስጦታው። በዛ አጋጣሚ ከሚያከብረኝና ከሚያደንቀኝ ሰው ነው። ሰላም ሁኑ።